ጠየቃችሁ አንድ ላይ ነበረ ሰብሰብ። ሌላው ነገረ ማርያም ላይ በተመለከተ ነው። ክብር ይግባትና እመቤታችን ምልዓተ ኃጢአት አለባት በቤተክርስቲያናችን የለባትም ይባላል። እንዴት ነው የሚታየው? ብዙዎቻችሁ ይህን በጣም ጥያቄ ጠይቃችሁ አንድ ላይ ነበረ ሰብሰብ ሳረግ የነበረው። እሺ፣ እና ከዚህ ጋር የተያያዘ ደግሞ በተለይ እመቤታችን የአዲስ ኪዳን ታቦት ትባላለች፣ ታቦት በአዲስ ኪዳን ለምን አስፈለገ ምናምን የሚሉ ናቸው። በጣም ብዙ ጊዜ ተመልሷል። ይህ መልሳለ ብዙ ጊዜ ተመልሷል። አንደኛ የውርስ ኃጢአት ብላችሁ ብዙዎቻችሁ comment ላይ የጻፋችሁት የውርስ ኃጢአት ቢባል እኛ የምናምነው ምልዓተ ኃጢአት ብለን ነው። ኃጢአት በዘር ይዋረሳል ብለን አናምንም፣ እንደዛ አናምንም። እመቤታችን ቅድስት ድንግል ማርያም ንጽሕተ ንጹሐን ቅድስተ ቅዱሳን ናት። እመቤታችን ዘርን ባያስቀርልን ኖሮ እንደ ሰዶም በሆንን እንደ ገሞራም በጠፋን ነበር፣ በመሰል ነበር። እመቤታችን ቅድስት ድንግል ማርያም ንጽሕት ቅድስት ናት። አባቶቻችንም በተለይ ቅዱስ ያሬድ ዐቀባ እምከርሠ እማ ይላል። ከእናቷ ማህፀን ጀምሮ ጠበቃት። እንደውም የማቴዎስ ወንጌል አንድምታ ላይ መንፈስ ቅዱስ ለአንጽሖ የሚለውን አነጻት ሲል ኖሮባት አይደለም፣ ከሶስቱ ግብራት ሲከለክላት ነው ይላል። ከሩካቤ፣ ከዘርና ከሰስሎተ ድንግልና። ከሩካቤ ማለት በሩካቤ ከመውለድ አሊያም ደግሞ በወንድ ዘር አሊያም ደግሞ ድንግልናን ከማፍረስ ከነዚህ ከሶስቱ ግብራት ከለከላት ይላል። ሃይማኖተ አበው ዘቅዱስ ሱኑትዮስም እንደዛ ነው የሚለው። እና አነጻት ሲል ጠበቃት ማለት ኖሮባት እንትን አነጻት ማለት ሳይሆን ከሶስቱ ግብራት ከለከላት ሲል ይላል። እና እመቤታችን በእኛ ቤተ ክርስቲያን ምልዓተ ኃጢአት የሚባል ነገር፣ ርኩሰት የሚባል ነገር፣ አደፍ የሚባል ነገር እሷ የለባትም። እህቴ ሆይ ሙሽራ ያለ የሚለው አልባቲ ነውር የምትባል እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ናት። እና ታዲያ መድኃኒቴ እኮ ብላለች። አዎ መድኃኒቴ ብላለች። መድኃኒቴ ያለችው ግን ኖሮባት ከዛ በኋላ አድኗት ሳይሆን መጠበቅ ራሱ ማዳን፣ ከዚህ ነገር መጠበቅ ራሱ ማዳን ነው። ለምሳሌ አንድ ሰው የመኪና አደጋ ይደርስበት ሲል ከዛ ውስጥ ቢተርፍ አንተ ገጭቶት ነበር ይባላል። አልተገጨም እኮ ሰውየው ድኗል። የግድ ዳነ ማለት ተገጭቶ ሆስፒታል ሄዶ መዳን አይጠበቅበትም። ከመኪና አደጋ ከመገጨት መትረፍ ራሱ መዳን ነው። ብዙ ጊዜ መድኃኒቴ ብላለች እኮ፣ ስለ መድኃኒቴ ማለት ኖሮባት ማለት አያሰኝም። ለምሳሌ የእግዚአብሔር ዕቃ የነጠረ ነው ይላል። የእግዚአብሔር ዕቃ የነጠረ ነው ሲል ልበ አምላክ ዳዊት የሆነ አደፍ ኖሮበት ከዛ ልክ እንደውም ፊት ምናምን ነገር ጠርቶ ነው ማለት ነው። መጀመሪያም የነጠረ ነው። ግን ምን ይላል እግዚአብሔር? የእግዚአብሔር ዕቃ የነጠረ ነው ይላል። እና ልክ እነሱ የሆነ ነገር ያስቀምጣሉ። በቃ precondition እንደዚህ ካለ እንዲህ ለማለት ተፈልጎ ማለት እና መድኃኒት ያለ ስትናገር መጀመሪያም ጠበቃት ለማለት ነው። እና እመቤታችን ቅድስት ድንግል ማርያም የአዲስ ኪዳን ታቦት ትባላለች። የኢየሱስ ክርስቶስ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ስለተወለደ ነው። እና ለሐዲስ ኪዳን መሰዊያ ለምን ያስፈልጋል? ታቦት ለምን ብዙ ጊዜ በጣም በጣም በተለይ ደግሞ live ላይ ቲክቶክ ላይ ስንቴ ነው የተገባበት፣ ድክም የሚያደርግ ርዕስ ነው። ግን አሁን ደግሞ መምህራችን በተለያየ መድረክም ተመልሷል። እንደው አጠር አድርገው ከዚህ ጋር በተያያዘ ለአዲስ ኪዳን መሰዊያ ታቦትና የእመቤታችን ቅድስት ድንግል ማርያም ምልዓተ ኃጢአት ከዚህ ጋር በተያያዘ ቤተክርስቲያናችን የምታስተምረውን እኔ ያጎደልኩትን እሳቸው ሞልተው ያስተምራሉ። ወደ መምህራችን።
እሺ፣ እግዚአብሔር ይስጥልን። እንደው ግን ለመረዳት ከባድ የሚሆኑ እንደው ከመረዳታችንም በላይ ሊሆኑ የሚችሉ ጉዳዮች ሊኖሩ እንደሚችሉም ግን ታሳቢ ማድረግ ተገቢ ይመስለኛል። ሁሉን ነገር እኛ አብራርተን ተረድተንም አንዘልቀውም። በሃይማኖት የምንነጋገረው በጣም ለቅምሻ ያክል ነው፣ አቅጣጫ ለማሳየት ነው። ከዛ ባሻገር ያለው አብዛኛው በመኖር፣ በተዘክሮ፣ በተመስጦ ነው የሚደረስበት እንጂ ነገረ ሃይማኖት አይደለም። ይቅርና እንደዚህ ያለው ረቂቅ ጉዳይ፣ ቁሳዊ ጉዳይ እነ ፊዚክስ፣ ኬሚስትሪ እንኳን ለመረዳት የማይቻልበት ደረጃ በጣም የረቀቀ ነው እየተባለ ነው quantum mechanics እየተባለ ያለው። ወደ subatomic particle ደረጃ ሲደረስ በጣም ከባድ ውስብስብ እየሆነ ነው ይባላል። ለምሳሌ አንድ እነዚህ ኤሌክትሮኖች ከመታየታቸው ከመለካታቸው በፊት በአንድ ጊዜ ብዙ ቦታ ላይ ይሆናሉ። Superposition ይሉታል። እንግዲህ እስከዛን ጊዜ ድረስ የሚታወቀው matter ቁስ አካል በአንድ ጊዜ አንድ ቦታ ነው የሚሆነው ነው። ግን አሁን በአንድ ጊዜ ብዙ ቦታ ላይ አለ ይላሉ። እንዴት መረዳት አይቻልም። ወይ ቢያንስ ለእኔ ልረዳው አልችልም። ቁስ አካል እንዴት ነው አንድ ቦታ እና በቁስ አካል እንኳን እንዲህ ከባድ ከሆነ በነገር ሃይማኖት ሁሉን ነገር እንደዚህ ሰፍረን ቆጥረን እንረዳዋለን ወደሚል ከሄድን ሌላ ስህተት ውስጥ ነው የምንገባው። ቅዱስ ጎርጎርዮስ ነባቤ መለኮት ምን ይላል? "Oh dear sirs, theology is not for everyone" ይላል።
ቴዎሎጂ በተለይ ረቀቅ ያሉት ነገር ሃይማኖታዊ ጉዳይ ለሁሉ አይደሉም። ልክ ሁሉ ሰው ወታደራዊ ጠበብት ጠቢብ እንደማይሆን፣ ሁሉ ሰው physicist፣ ሁሉ ሰው chemist፣ ሁሉ ሰው geologist እንደማይሆነው ሁሉ በበለጠ ደግሞ ሁሉም ሰው ነገር ሃይማኖታዊ ጉዳዮችን በኩል አይረዳም። የተለየ devotion እውቀት የሚፈልጉ ነገሮች አሉ እና እንደዛ ባለ ነገሩን ራሱ በጣም ከበድም ብዙ ጉዳይ የሚፈልግ ጉዳይ መሆኑን በዛ መልኩ ብንረዳው፣ የሆነን ቃል አልነው ማለት በቃ አወቅ ነው ማለት አለም። Original sin አልኩትን ማለት በቃ ጉዳዩን ተረዳሁት ማለት አይደለም። የሆኑ አካላት ያን ሲሉ የሚሉትና ሌላው ሲል የሚለው የተለያየ ሊሆን ይችላል። አንዳንዴ አንድ አይነት ቃል እየተጠቀምን ሀሳቡ ራሱ የተለያየ ሊሆን ይችላል እና ባጭሩ ለመጠቅለል ወላዲተ አምላክ ንጽሕተ ንጹሐን ቅድስተ ቅዱሳን ይሄ እንዲህ አለ ኃጢአት ይተላለፋል፣ እንደዚህ ነው ማሳ ዳምናታ በሚባለው አይነት ክብር ምስጋና ይግባትና በእሷ እንዲህ ያለ ነገር የለባትም። ንጽሕት ቅድስት ድንግል እግዚአብሔር ለእናትነት የመረጣት ናት። እግዚአብሔር ይስጥልኝ።
ስለ እመቤታችን ጥንተ አብሶ አለባት የኃጢአት አለባት የለባት የሚለውን ውዝግብ ራሱ የፈጠረው ጥንተ አብሶ በሚለው ጉዳይ ላይ ኃጢአት በዘር ይተላለፋል አይተላለፍም የሚለው ክርክር ስላስነሳ፣ እንደዚህ አይነት ክርክር ስለተነሳ ነው የተለያየ ጎራ የተያዘው። የትኛውም ቅዱስ ግን ሁሉም አብያተ ክርስቲያናት ማለት ይቻላል ካቶሊኮችም ቢሆኑ፣ ግብጾችም ቢሆኑ፣ ኤርትራዎችም ቢሆኑ፣ እኛም ኢትዮጵያውያን ብንሆን ሁሉም እመቤታችን በገቢር ኃጢአት አድርጋለች የሚል የለም። በሐልዮም በነቢብም በገቢርም ኃጢአት አልሰራችም። ይህን ሁሉም ነው የሚያምነው። ይህን ሁሉ ነው የሚያምነው። በመጽሐፍ ቅዱስም ስለዚህ ጉዳይ የተነገረ ምንም ነገር የለም ኃጢአት ስለመስራቷ። ስለ ክብሯና ስለ ቅድስናዋ ግን ተነግሯል። ስለ ልዕልናዋ ግን ተነግሯል። ልዩነቱ ምንድን ነው? አሁን ካቶሊኮች ምንድን ነው የሚሉት? ካቶሊኮች ኃጢአትና እርግማኑ ደርሶባታል እመቤታችን ላይ ማለት ነው። ከዚያም በኋላ ተጠብቃለች ነው የሚሉት። ከዚያም በኋላ ተጠብቃለች ነው የሚሉት። ከዛ ተለይታለች ወይም ከዛ ነስታለች ነው ብለው የሚያስተምሩት እንጂ በራሷ በገቢር በድርጊት በነበረችበት በቆየችባቸው ጊዜያቶች ውስጥ ኃጢአትን በገቢር ሰርታለች እንደዛ ብለው አያስተምሩም። ግብጾችም ልክ እንደዚህ ነው። መልአኩ ቅዱስ ገብርኤል በመጣ ጊዜ የምስራቹን ቃል ሲናገር ከኃጢአት ነጻች። ከየትኛው ኃጢአት ነው የሚሉ? ከጥንተ አብሶ። ያ በዘር የሚተላለፈው በእናት በአባቷ በኩል ስለደረሰባት ነው እንጂ የሚሉት በሕይወቷ በሐልዮም በነቢብም በገቢርም ኃጢአት ሰርታለች ግን አይሉም። ምንም አይነት ኃጢአት አልሰራችም። ግን የአዳምና የሔዋን በደል ኃጢአት ደርሶባት ነበረ፣ ከዛ ግን ነጽታለች የሚል አቋም ነው ያላቸው። ምስራቃውያንም ደግሞ ልክ እንደዚህ Eastern Orthodox የሚባሉት ኃጢአት አይተላለፍም ብለው ነው የሚያምኑት። እነርሱ ደግሞ የሚሉት ምንድን ነው? በደሉ ርግማኑ ነበረባት፣ ደርሷት ነበረ። ይሄ ግን በመልአኩ ብስራት አማካኝነት ሊያበስራት ሲመጣ መንፈስ ቅዱስ ይመጽእ ላዕሌኪ ባለ ጊዜ ተወግዶላታል ብለው ነው የሚያስተምሩት ማለት ነው። ሌሎችም እንደዚህ ብለው የሚናገሩ በጣም ብዙ አሉ። በእኛም ጥንተ አብሶ ነበረባት፣ መልአኩ መጥቶ በተናገረ ባበሰራት ጊዜ ይሄ ጥንተ አብሶ ተወግዶላታል ብለው የሚያስተምሩ አሉ። ግን በገቢር በነቢብ በሐልዮ ኃጢአት ሰርታለች የሚል ማንም የለም፣ የለም። ስለዚህ በአብዛኛዎቹ በእኛ ቤተክርስቲያን እመቤታችን ሲጀምር ርግማኑም አልደረሰባትም። በሐና በኢያቄም ማኅፀን እያለችም መንፈስ ቅዱስ ጠብቋታል ብለው ነው የሚናገሩት። መንፈስ ቅዱስ ዐቀባ እምከርሠ እማ ብለው ነው የሚናገሩት። ንጽሕት ሆና ነው ገና የተወለደችው ከጥንት ጀምሮ። ያንን ነው መጻሕፍት እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆንን ገሞራንም በመሰልን ብሎ ኢሳይያስ 1:9 ላይ የተናገረውን ቃል በትርጓሜ ለእመቤታችን የሚያመጡት። መኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 7 ላይ ያለውን እንግዲህ ቤተክርስቲያን ትርጓሜውን በሙሉ እንደዚህ ከምስጢራት የቅዱሳት መጻሕፍት ምስጢር ከነገረ ክርስቶስና ከነገረ ቤተክርስቲያን ጋር የተገናኘ ስለሆነ አልብኪ ነውር ወኢምንትኒ በላዕሌኪ፣ ምንም ምን ነውር የለብሽም የሚለውንም ጥቅስ ለእመቤታችንና ለቤተክርስቲያን ሰጥተው ቀደምት የቤተክርስቲያን ሊቃውንትም ይተረጉማሉ። መኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 7 ላይ ያለውን ቃል ማለት ነው። እግዚአብሔር ማደሪያውን ቀደሰ፣ እግዚአብሔር ቀደሰ ማኅደሮ የሚለውን ማደሪያው የሚለው እመቤታችን ቅድስት ድንግል ማርያምን ነው። መዝሙረ ዳዊት መዝሙር 46 ቁጥር 5 ላይ ያለው ይህን የሚያመለክት እንደሆነ በእኛ ትርጓሜ ተቀምጧል። በአባቶቻችን መጻሕፍቶችም ላይ ይሄ ተቀምጧል። ስለዚህ እመቤታችን ምንም ምን የኃጢአት ትንታ የለባትም። ቅዱስ ኤፍሬም ሶርያዊ አንቺና ልጅሽ ብቻ ምንም ምን የኃጢአት ትንታ የለባችሁም፣ አንቺም ላይ ነውር የለም፣ ልጅሽም ላይ ምንም ነቀፋ የለበትም ብሎ ይናገራል። ሌሎቹም ሊቃውንት ይህን የመሰለ እመቤታችን ቅድስት ድንግል ማርያም ንጽሕ፣ ሌላው ቀርቶ አውግስጢኖስ ራሱ ኃጢአት በዘር ይተላለፋል ብሎ በጽናት ያስተማረው እሱ ራሱ እመቤታችን በተመለከተ ግን የለባትም ብሎ ነው የሚያስተምረው። በነገራችን ላይ እርሷን በተመለከተ የተለየ አገላለጽ ነው የሚገልጸው እና ሌሎች የቤተክርስቲያን ሊቃውንትም ይህን ትኩረት ሰጥተው ተናግረዋል፣ አስተምረዋል ማለት ነው። ይህን ለይቶ ማወቅና መረዳት ያስፈልጋል። መድኃኒቴ ለምን አለች ደግሞ ብሎ የሚጠይቁ አሉ። ኢየሱስ ክርስቶስ መድኃኒት እኮ ነው፣ መድኃኒት ነው። የግድ እመቤታችን እርሱን መድኃኒቴ ለማለት ኃጢአት ያለባት መሆን የለባትም። እንዴት ነው እንደዛ ሊሆን የሚገባ? አሁን እኔ ኃጢአት ባይኖርብኝ ኢየሱስ ክርስቶስ መድኃኒት መሆኑ ይቀራል ማለት ነው? አዳምን ፈጥሮ የሚያኖረው ማን ነው? እግዚአብሔር አይደለም? ኃጢአትን ከመስራቱ በፊት እግዚአብሔር ለአዳም መድኃኒቱ አይደለም እንዴ? መድኃኒቱ እኮ ነው። ስለዚህ አዳም በገነት እያለ እግዚአብሔር መድኃኒቴ ቢል እንዴ ምን ኃጢአት ኖሮብን መድኃኒቴ ትለዋለህ ሊባል ነው እንዴ? እንደዚህ ፈጽሞ ሊባል አይችልም። እግዚአብሔር መድኃኒት ነው፣ ጠባቂ ነው። አካልን የሰጠን ሕይወትን የሰጠን እሱ ስለሆነ ማለት ሕይወትም ነው መድኃኒትም ነው። እንዳንጠፋ እንዳንሞትም ያደርገን እሱ ስለሆነ ማለት ነው። ስለዚህ እሱን መድኃኒት ለማለት የግዴታ ኃጢአት መታመም አለብን፣ እንዲህ መሆን አለብን ብሎ መናገር ማለት በእውነቱ በእጅጉ ትክክል ያልሆነ አስተሳሰብ እና አመለካከት ነው ማለት ነው። ስለዚህ ይህን ለይቶ መረዳትና ማወቅ አስፈላጊ ነው። እርሷ መድኃኒት ያለችው ግን እንደምታውቁት በሁሉም አብያተ ክርስቲያናት እንደሚታመነው አንደኛ የወር አበባ ሳይኖርባት፣ የሴቶች ልማድ ሳይኖርባት፣ እንዲህ ተመልከቱ፣ ከልማደ አንስት ጠብቆ ከወር አበባ ጠብቆ ያቆያት እግዚአብሔር ነው። ከዚህ ስለጠበቃት መድኃኒቴ ልትለው ትችላለች። ከዚህ ስለጠበቃት መድኃኒቴ ብላ እመቤታችን ቅድስት ድንግል ማርያም ትናገራለች ማለት ነው። ደግሞ መርገሙንስ ቢሆን የጸጋ መገፈፉንስ ቢሆን እንዳይኖርባት እኮ ያደረገችው ራሷ አይደለችም፣ እግዚአብሔር ነው እንደዛ ያደረገ። ስለዚህ ተመልከቱ፣ እንዲህም እንዳትሆን ስላደረጋት መድኃኒቴ ማለት ትችላለች ማለት ነው። መድኃኒቴ ማለት ትችላለች እና ምጡን መሰል ነገሩን በሙሉ ስላጠፋላት እመቤታችን ቅድስት ድንግል ማርያም መድኃኒቴ አለችው እንጂ ኃጢአት ስላለባት ከዛ ኃጢአት አሁን የሚያነጻት ስለሆነ መድኃኒቴ ያለችው አይደለም።